Ethiopic.
ጉድ ሳይሰማ መስከረም አይጠባም እንደሚሉት አበው መዲናችን አዲስ አበባም ባሳለፍነው ነሐሴ 28 2014 ዓ.ም አባባሉን እውን ያደረገ አስገራሚ የወንጀል ድርጊት ታስተናግዳ ነበር የዘንድሮ መስከረም የጠባው። ነገሩ ከመሰረቱ ይህንን ይመስላል። አቶ ጸጋዬ ቦጋለ በየነ የተባለ የ47 ዓመት ጎልማሳ በ1999 ዓ.ም የክርስትና አባቱን ልጅ ይገድልና በፖሊስ ቁጥጥር ስር ይውላል። ፖሊስም የወንጀል አፈጻጸሙን የሚገልጽ ማስረጃ አደራጅቶና የሰው ምስክር ጨምሮ ሕግ ፊት ያቀርበዋል። ጉዳዩ የቀረበለት የፌዴራል ከፍተኛ ፍርድ ቤትም የአቶ ፀሐዬን ወንጀል ድርጊት መርምሮ በሰነድ ማስረጃና በሰው ምስክር ካጠናከረ በኋላ ተከሳሽ በአቃቤ ሕግ የቀረበበትን ክስና ማስረጃ ሊከላከል ባለመቻሉ ፍርድ ቤቱ የጥፋተኝነት ውሳኔ ይሰጣል። በውሳኔውም ተከሳሽን ያርማል፣ ሌሎችን ያስተምራል በሚል ዕድሜ ይፍታ ሲል የ25 ዓመት እስራት ይበይናል። ፍርደኛው አቶ ፀሐዬም የእስር ሕይወቱን በቃሊቲ ማረሚያ ቤት ይጀምራል። ከ10 ዓመታት የቃሊቲ እስር በኋላ አሰላ የሚገኙ ቤተሰቦቹ በቅርበት እንድንጠይቀውና ምግብ እንድናመጣለት ወደ አሰላ ይዛወርልን የሚል ጥያቄ ያቀርባል። ጥያቄው የቀረበለት የፌዴራል ማረሚያ ቤት ጥያቄው መርምሮ አግባብነቱን ካረጋገጠ በኋላ አቶ ፀሐዬ ከቃሊቲ ወደ አሰላ እንዲዛወር ይፈቅዳል። ዝውውሩ ተፈጽሞ በአሰላ ማረሚያ ቤት 3 ዓመታትን በድምሩ ደግሞ 13 ዓመት ከ6 ወር ከታሰረ በኋላ መስከረም 5 2013 ዓ.ም በምህረት ከእስር ይፈታል። በዚህ የእስር ሕይወት መሃል ነበር የእናቱን ቤት ተከራይታ ትኖር ከነበረችው ከአልማዝ ጋር የተዋወቁት። አልማዝ አከራይዋን የአቶ ፀሐዬን እናት እንደ እናቷ ቆጥራ ከማገዝ ባለፈ የታሰረውን ልጃቸውን ቃሊቲ ድረስ አብራ እየሄደች መጠየቅም ትጀምራለች። በሂደት መግባባታቸው እየጨመረ ሲመጣም ብቻዋን እየሄደች ትጠይቀው ጀመር። ወደ አሰላ ከተዛወረ በኋላም የማረሚያ ቤቱ ነፃነት ይበልጥ ምቾት ስለሰጣት በተደጋጋሚ እየሄደች መጠየቋን ታዘወትራለች። መቀራረባቸው ወደ ፍቅር ያድግና መስከረም 5 2013 ዓ.ም ከተፈታ ከጥቂት ወራት በኋላ እህቶቿን እማኝ አድርገው ጋብቻ ይፈጽማሉ። ትዳራቸው ግን በባል አስቸጋሪ ባህሪያት የተነሳ ሰላማዊ የሚባል እንዳልነበር እህቶቿ ይናገራሉ። ከዕለት ወደ ዕለት እየጨመረ የመጣው ግጭታቸውም አንዳንድ ጊዜ ሽማግሌ እየያዘ አንዳንዴ ደግሞ እራሱ እግሯ ላይ ወድቆ ይቅር በይኝ እያለ ይታረቁ ነበር። 2014 ሐምሌ ወር ላይ ግን ኡራኤል ቤተ ክርስቲያን ግቢ ውስጥ ይቀጥራትና የሃይማኖት አባት አማላጅ ይዞ በመምጣት እንደ ልማዱ እግሯ ላይ ወድቆ ይቅርታ እንድታደርግለት ይጠይቃል። እሷም ልቧ አልቆረጠ ኖሮ ይቅርታውን ተቀብላ ወደ ተከራየችው አዲሱ ቤቷ ታስገባዋለች። ነሐሴ 28 2014 ዓ.ም አልማዝ እንደተለመደው ከባንክ ስራዋ አምሽታ ወደ ቤት ስትገባ ባለቤቷ አቶ ፀሐዬም እቤት ነበር። እንደገባችም ቦርሳዋን አስቀምጣ አቀርቅራ ጫማዋን መፍታት ስትጀምር ባለቤቷ አቶ ፀሐዬ በተቀመጠችበት በሊጥ ማማሰያ ዱላ ማጅራቷን ብሎ ይጥላታል። እዛው በወደቀችበትም ጥሏት ወደ ውጭ ይወጣል። ከሰዓታት ቆይታ በኋላ ሲመለስም እዛው በወደቀችበት ተንጋላ ያገኛታል። አገላብጦ ሲዳብሳት ሕይወቷ ማለፉን የተረዳው ይህ ሰው አስከሬኗን ከሳሎን አውጥቶ ወደ ኩሽና በማስገባት የሰውነት ክፍሏን የተለያየ ቦታ በመቆራረጥ ደብዛዋን ለማጥፋት ጥረት እንዳደረገ ፖሊስ ለኢትዮፒካሊንክ ገልጿል። በዚህ መሃል ለ3 ቀናት ስልኳ አልሰራ ያላቸው እህቶቿ ይጨነቃሉ። እሱ ጋር ደውለው ሲጠይቁት ገዳም ሄዳ ነው ትመጣለች ይላቸዋል። ይህን የሚያረጋግጥ የጽሑፍ መልእክትም ከስልኳ ይደርሳቸዋል። ሳትነግራቸው መሄዷ ያልተለመደ የሆነባቸው ቤተሰቦቿም ቅዳሜና እሁድን በግርምት አሳልፈው ሰኞ ስራ ቦታዋ ሄደው ሲጠይቁ ፍቃድ ወስዳ መሄዷን ይሰሙና ይረጋጋሉ። በዚህ መሃል ታናሽ ወንድሟ ከክፍለ ሀገር ሊጠይቃቸው ይመጣና አልማዝ ቤት ለማደር ይሄዳል። ይህ የሰው ነፍስ በማጥፋት ልምድ ያለው ሰውም ታዲያ ምንም እንዳልተፈጠረ ተረጋግቶ የሟችን ወንድም ያስተናግዳል። እንግዳው በቆይታው ወደ ሽንት ቤትና ወደ ኩሽና እንዳይገባ ውሃ ስለሄደች ውጪ ተጠቀም ብሎ ይነግረዋል። አዳሩንም ሳሎን ሶፋ ላይ እንዲሆን አድርጎ ያሰናብተዋል። በሌላ ጊዜ ደግሞ እህቶቹ አግኝተው እያወሩት ይዛው ሄዳለች ያላቸው ስልክ ላይ ሲደውሉ ኪሱ ውስጥ ይጠራል። በሁኔታው እነሱ ግራ ሲጋቡ፣ እሱ ግን ትንሽ እንደመደናገጥ ብሎ ውይ ይህን ሳይሆን ያኛውን ስልኳን ነው እኮ ይዛው የሄደችው ይላቸዋል። በእህታቸው ደብዛ መጥፋት ጥርጣሬያቸው እየበረታ የመጡት ቤተሰቦቿም ለስንት ቀን ብላ ፍቃድ እንደወሰደች በስራ ባልደረባዋ በኩል ለማጣራት ሲሞክሩ ፍቃዱን የወሰደችው በስልክ የአጭር ጽሑፍ መልእክት እንጂ በአካል ተገኝታ ወይም በድምፅ ደውላ እንዳልሆነ ይነገራቸዋል። ከዚህ በላይ መታገስ ስላልቻሉም ወደ ፖሊስ ሄደው ሪፖርት በማድረግ ፍለጋ እንዲጀመርላቸው ያመለክታሉ። ፖሊስም በማግስቱ ፍለጋውን ከመኖሪያ ቤቷ በመጀመር ተቆልፎ ያገኘውን ቤት ሰብሮ ይገባል። ሳሎን፣ መኝታ ቤት፣ ሽንት ቤት እያለ የቀጠለው ፍለጋ kitchen ሲደርስ የአልማዝ አስከሬን በአስከፊ ሁኔታ ተቆራርጦ ይገኛል።
በወንጀሉ የተጠረጠረው አቶ ፀሐዬም አድራሻውንና ስልኩን አጥፍቶ ይሰወራል። ከ20 ቀናት በላይ ከፈጀ አደን በኋላም ፖሊስ ተጠርጣሪውን በአካል ከሚያውቁት ሰዎች የደረሰውን ጥቆማ ተመርኩዞ ባደረገው ከፍተኛ ክትትል 6 ኪሎ አካባቢ ተደብቆበት ከነበረው የአንድ ግለሰብ መኖሪያ ቤት ሲወጣ በቁጥጥር ስር ሊውል ችሏል። በአሁኑ ሰዓትም ተጠርጣሪው አቶ ፀሐዬ ቦጋለ በሕግ ጥላ ስር እንደሚገኝና ፍርድ ቤት ቀርቦም የጊዜ ቀጠሮ ተጠይቆበት ስለተፈቀደ የፍርድ ሂደቱ በመቀጠል ላይ እንደሚገኝ የኢትዮፒካ ሊንክ ምንጮች ገልጸዋል። እኛም ስለ ወይዘሮ አልማዝና ስለ አቶ ፀሐዬ የትዳር ሕይወት፣ ስለተፈጸመባት አሰቃቂ ወንጀልና አጠቃላይ ሁኔታው ከሁለት እህቶቿ ጋር ቆይታ አድርገናል። አብራችሁን ቆዩ።
ስሜ መስከረም እሸቱ እባላለሁ። የአልማዝ ታናሽ እህቷ ነኝ። እሷ ነች እንደ እናት ሆና ያሳደገችኝ። እንደ እናትም እንደ እህትም ሆና አስተምራ ከዛ ወደ ትዳር ዓለም ገባው። አሁን የልጆች አሳዳጊ ነኝ። አልማዝ እኔ እንጃ ቃላት የለኝም። በጣም የዋህ፣ ደግ፣ ሰራተኛ፣ ታታሪ፣ ራሷን ለማሳደግ የምትጥር፣ ለተቸገሩት ሁሉ የምትደርስ እህት ብቻ ሳይሆን ለሁሉም ለተቸገሩ ለምትደርስ መልካም፣ እኔ ቃላት የለኝም ለእሷ።
ዘነበች እሸቱ እባላለሁ። የአልማዝ ታናሽ እህት ነኝ። አልሜ ጥሩ እናት ናት። አልሜ እህት የሚለው ቃል አይገልጻትም። እናት ናት፣ ደግ ናት። ለሁላችንም አይደለም ለእህቶች ለእህቶቻችን ልጅ ለሁሉም ነገር በጣም አሳቢ ናት። ሃይማኖተኛ ናት። በጣም ደግ ናት። ለልጆቻችን አራሻችን ልጆቻችን በቃ በእሷ እንትን ነው፣ እሷ ናት ሁሉ ነገራችን እንትን የምትለው። ደግ ናት አልማዝ። እንዲህ በቃል የሚገለጽ ደግ ናት በጣም። ለስራ በጣም ትልቅ እንትን የምትሰጥ ናት። ስራዋን ታከብራለች፣ ሰው ታከብራለች። በጣም ደግ ናት። ያያት ሁሉ ምግባባት ናት አልሚ።
ካሳንቺስ አካባቢ እኔና እሷ ተከራይተን እንኖር ነበር ከ8 ዓመት በፊት ካሳንቺስ አካባቢ። እና እዛ ስንኖር የፀሐዬ እናት ቤት ነበር ተከራይተን የምንኖረው። ከዛ እኔ ከዛ አካባቢ እዛ እያለን ፀሐዬ ታስሮ እንደነበረ ምናምን ነገር እንሰማለን ከጎረቤት ምናምን ፍንጭ። ብቻቸው ስለነበሩ ቤተሰብ የላቸውም በሚል ጥያቄ ማረሚያ ቤት ነው ልጃቸው በዚያ case ሰርቶ ምናምን ነገር ተባለ። ከዛ ሄጄ ልጠይቅ በሚል ትሄዳለች እዛ ማረሚያ ቤት ቃሊቲ እያለ ማለት ነው። እዛ ትሄድና እዛ ይታወቃሉ። በተደጋጋሚ ያው ለመጠየቅ ትሄዳለች። በዛ ተግባብተው ከዛ ወደ አሰላ ይሄዳል። አሰላም ሲሄድ የተመላለሰች ጠይቀዋለች። በቃ በነፃነት ነው እዛ አሰላ እያለ ሲገናኙ የነበሩት። ስልክም 24 ሰዓት ነው የሚደውለው። ውጭም ስትሄድ ውጭ ነው የሚገናኙት። ከዛም በኋላ ከ3 ዓመት በኋላ ተፈታ። አብሮ መኖር ጀመሩ። ያው እዛው ግቢ ውስጥ ስለነበረች አብሮ መኖር ጀመሩ። ከዛ ፎቶ ፕሮግራም ተደረገ፣ ቀለበት አሰሩ፣ ፊርማም ነበር። አብሮ መኖር ጀመሩ።
አዎ፣ ያ ከእህቴ ቅድም እንደነገረቻችሁ አብሮ እዛ ካሳንቺስ ነበሩ እና ከተወሰነ ጊዜ በኋላ ያው የማማ እናቱ እናውቃቸዋለን፣ ጥሩ ሰው ናቸው እና የእሳቸው ልጅ ነው የታሰረ ትጠይቃለች ምናምን። በኋላ ደግሞ ቆይተው ጓደኛማቾች እንደሆኑ ሰማው። ከዛ ያው እየሄደች ትጠይቃለች። ከዛ ደግሞ አሰላ ተቀየረ ተባለ። የዛም እየሄደች ሁሉ ትጠይቃለች። ከዛ ተፈታ ፊርማም ተብሎ እኔና አንዷ እህቴ ጓደኛ ሆነን ተፈራረሙ። ከዛ ስቱዲዮ ገባች፣ ፎቶ ተነሳች። በቃ መኖር ጀመሩ እሳቸው ቤት ማለት ነው። ከዛ በኋላ ደግሞ እንትን እያሉ እየተጣሉ ምስሉ ቤት ሁሉ ልትከራይ እዚህ ከባዶም ማነው 13 ጋር መታ ቤት ልትከራይ ቀብድ ሁሉ ሰጥታ እንትን ብላ በኋላ ደግሞ ሀሳቧን ቀየረች። ያው ምን እንደ ያስፈራራት ይሁን አናውቅም እኛ፣ እኔ አላውቅም።
ተፈራርሞ አብሮ መኖሩ ከጀመሩ ከወራት በኋላ እስከ ወራት ሰላማዊ የሆነ ፍቅር ነበራቸው። በጣም ይወዳታል፣ እሷም እንደዛ። ከዛ ከሆነ ጊዜ በኋላ እየተቀየረ መጣ ባህሪው፣ መጣላት ጀመሩ። በቃ ሰላም ሲነሳት እንደውም በመሀል ሲያስፈራራት ጥላ እኔ ጋር ትመጣለች። እኔ የካባዶ ማለት ነው ኮንዶሚኒየም። ከዛ 10 ቀን ቆየች። ከዛ እዛው ግቢ ውስጥ ቤት አገኘን። ቀብድ ከፈለች። ቤት ሄዳ እቃዎቿ ልታስተካከል ስትሄድ እሱ እናቱን ይዞ እግሯ ላይ ሁለቱም ተደፍቶ ይቅርታ ጠየቋት። ከዛ እዚህ ያለውን በቃ እዛ ልቆይ ብላ እዛ ቆየች፣ ለስራም ስለሚመቻት። ከዛ እንደዛ የሆነ ሲሄድ በቃ አሁን መልሶ ባህሪ መቀየር ጀመረ። ከዛን 24 አካባቢ ትፈልግና ተቀይራ ትወጣለች። ያው አልፈልግህም አልፈልግሽም ተባብሎ ማለት ነው። ከዛ ከአንድ አመት ሙሉ ሰላማዊ ህይወት እየኖረች ፍቺ ወረቀት እንዲፋቱ ትጠይቀዋለች። ከዛ እሺ አንድ ሳምንት ስጭኝ አላት። በሳምንቱ ካሳንቺስ ኡራኤል ቤተክርስቲያን ይቀጥራታል። ከዛ ከስራ ወጥታ ስትሄድ ቄስ ይዞ ይቅርታ ብሎ እግሯ ላይ ተደፍቶ በቃ እኔ ነኝ ጥፋተኛ፣ እሷ ምንም ጥፋት የለባትም ብሎ ይቅርታ ላይ ጠየቃት። ከዛ እሺ እስከ መስከረም ሁሉን ነገር አስተካክላለሁ አላት። ከዛ እሺ ብላ ትገባለች ወደ ቤቷ። በመደዋወል ጀመሩ። በመሀል እሷ ያለችበት ቤት ድረስ መሄድ ጀመረ። ከዛ እኔ እንደውም በመሀል አግኝቼዋለሁ። ሐምሌ ገብርኤል እዛ ነበርኩ፣ ሲሄድ እቤት አግኝቼዋለሁ፣ እዛ ነበረ። ከዛን ሰላማዊ ህይወት ነበራቸው። በመሀል ነው ይሄ ነገር የተፈጠረው።
እኔ ያው እንደተጣሉ ምናምን እንትን ብያለሁ። መጨረሻ አካባቢ ቤት በቃ ከዛ ልትወጣ አካባቢ ነው የሰማሁት። ሰርቪስ እዛ በቃ አዲስ አበባ ቀለም ሁሉን ነገር አስተካክላ እዛ ይኖሩ ነበር። እዛ አንዴ ምናምን ሄደናል። አንድ ሁለቴ ሄጄ አይቼዋለሁ። ከዛ ከዚህኛው ቀብድ ከፍላ በኋላ ሀሳቧን እንትን አለች። ከዛ 22 አካባቢ ተከራይታ ገባች። በቃ እሱን ትታ ማለት ነው። እዛ ትኖር ነበር። አመቷ መስከረም ላይ ነበር። እኔ የሆነ ሰዓት ጠፋ። በቃ የእሷ ሞታ መኖር ጀመረች እዛ፣ በቃ ደህና ነኝ ምናምን እያለችን ነበረ። ከዛ በኋላ ደግሞ መሀል ጠፋ። ከዛ መጨረሻ አካባቢ እንግዲህ ይደዋወላሉ መሰለኝ እና ቅድም ማህበር ምናምን እንዳልኩ ያልኩ ነሐሴ 8 ምናምን ማህበር ነበረ ብያለሁ። እሱ ላይ ስልክ ጆሮዬ ላይ አደረገች። እሱ ነው ሳትል ጆሮዬ ላይ አደረገች። ከዛ ሄደው ምናምን ባርዬ ነው የምትለኝ እሷ በስሜ ያጠራኝ እና ባርዬ ደህና ነሽ ምናምን አለኝ። እሷ እንደምትጠራ ነው የሚጠራኝ። ሰላም ነው ምናምን አልኩት። ከዛ ጠፋሽ ባርዬ ምናምን አለና በቅርቡ እንገናኛለን እሺ አለ። ከዛ እኔ ደግሞ ምን ልል ብዬ ከዛ በኋላ በጣም ብዙ እንዴ ምን ማለት ፈልጎ ነው ምናምን ብዬ ውስጤን እያሰብኩ ነበር። ከዛ በቃ እኔ አብሮ ቤት መግባቱን አላወቅኩም።
የሰማነው ድምጿ ሲጠፋብን ደወልንላት። በዛን 3 ቀን ውስጥ አልተደዋወልንም። Daily ከኔ ጋር እንደዋወል ነበር። ከዛ ጠፋች ብዬ ቅዳሜ ዕለት ደወልኩላት በ28። ስደውላት ስልኳ አይነሳም። ሌላም ተጨማሪ ስልክ አለ፣ እሱም ስደውል አይነሳም። በእሱ ስልክም ሞከርኩ፣ ኢየሱስ ደግሞ ዝግ ነው ይላል። ከዛ ምን ሆና ተደናገጥን። ከዛ ወይ ስራ ይዛ ነው በሚል ከሰዓት ግማሽ ቀን ነው የምትሰራ ስራ። ከዛ ስንደውል በተደጋጋሚ አይነሳም፣ በቃ ስራ ይዛ ነው ብለን ዝም አልን። ከዛ ወንድሜ ከክፍለ ሀገር ይመጣል። ሲመጣ እሷ ጋር ለመሄድ ፈለገና አልሚ ቤት ነች፣ አይ በቃ የትም የምትሄድ ስለሌለ ለእኔ ሳታሳውቅ አትሄድም ታስባለች ስለምትል ቀጥታ ሂድ አልኩ። ሄደ፣ አደረ። በማግስቱ እስከ ማታ ድረስ ማታ ልክ 11 ሰዓት አካባቢ text ተላከልኝ፣ ገዳም ሄጃለሁ አታስቢ የሚል። ከዛ በቃ ሄዳ ይሆናል ቅዳሜና እሑድ በማሳበብ ብዬ ዝም አልኩ። ወንድሜም ሄደው አደረ፣ እሷ ቤት አደረ። ከዛ በማግስቱ እሁድ ጠዋት በፀሐይ ስልክ ተደወለልኝ። ከዛ አነሳው። ከዛ አልሚ ደህና ሰላም ምናምን ካለኝ በኋላ አልሚስ ምን ሆና ነው ብቻ ሳትናገር ሄደች ስለው ለእኔም ድንገት ነው ተነስታ መኪና የመስሪያ ቤት የቢሮ ስልክ መኪና ስለነበረ ድንገት ተነስታ እንደሄደች ነገረኝ። ከዛ detail ደግሞ ከአለቃው ጋር አውርተዋል አለኝ። የት እንደምትሄድ እሷ ታውቃለች ሲለኝ okay ምናምን ነገር አልኩት። ወንድሜን አገኝ አወራሁት፣ ተዘጋ። በቃ already ሄዳለች ብዬ ነው ያሰብኩት። ከዛ እሁድ ማታ ላይ አንደኛው እህቴ ትደውልላታለች፣ በጎረቤት ስልክ ትደውላለች። ከዛ ይነሳል በወንድ ስልክ። ከዛ ትደናገጥና ወደዛ ወደ ቤት ትሄዳለች። ስትሄድ እሱን አገኙት። ምንም እንዳልተፈጠረ አወራቸው። ያው ትንሽ መደነባበር ነበረ። ከዛ ሄዳለች እንደዚህ እንደዚህ አለች። ከዛ ተደናገጥኩ። በቃ ምን ሆኖ ነው ምናምን የሚል። ከዛ የቢሮ አለቃ ጓደኛዋ ነበረ፣ ለሱ ደወልኩለት። ከዛ አልሚ ነግርሃለች ምናምን ስለው አይ እኔ አላውቅም፣ እንደውም ስደውልላት አታነሳልኝም አለኝ። ከዛ በቃ ጠዋት ግባና ቢሮ ፍቃድ እንደወሰደች እና እንዳልወሰደች አረጋግጥልኝ አልኩት። ከዛ በማግስቱ ሰኞ ጠዋት ቢሮ ገባና ፈቃድ እንደወሰደች ነገረኝ እና ነገ ትገባለች። ከዛ እሺ ትንሽ ተረጋጋን። ሰኞ ዕለትም አልመጣችም።
ከዛ ማክሰኞ ጠዋት አንደኛው እህቴ ቢሮ ትሄድና አለቃዋን ስታናገራት ፍቃድ የወሰደችው በ text ነው፣ message ነው የላከችልኝ፣ በአካል አልደወለችልኝም አለች። ከዛ በቃ ተረባበሽ። ከዛ ወደ ፖሊስ ጣቢያ ሄድን። ፖሊስ ጣቢያ ስንሄድ ደግሞ በቃ ወደዚህ ወደ ስብሰባ ላይ ነበሩ መሰለኝ። ስብሰባ ሆኖ ቆዩ። ከሰዓት ሆነ። ከሰዓትም ደግሞ ወደዚህ ወደዛ ሲባል 12 ሰዓት ሆነ። ከ12 ሰዓት በኋላ ሰው ቤት መፈተሽ አይቻልም ተባለ። ከዛ እሮብ ጠዋት ላይ ሄድን ተያይዘን ፖሊስ ይዘን ሄድን። ተገነጠለ። በቃ ፖሊሶችና ሌሎች ወንዶችም የኔ ባለቤት ምናምን ነበሩ፣ ገቡ። ከዛ ሲገቡ ልክ እንደገቡ መኝታ ቤት ነው ያለው። መኝታ ቤቱን አልጋ ስር ምናምን ፈተሹ፣ የለም። ከዛ ወደ ውስጥ ፖሊሱ አለች አለች የሚል ድምጽ ሰሙ። ከዛ በኋላ ያለውን አላውቀውም። Already እንዳረፈች ስለገባኝ በቃ። ልክ እንደገባ ያለው ቤት እንትን ነው፣ ሳሎን ነው። ከሳሎን ቀጥሎ መኝታ ቤት፣ kitchen እና ሻወር ቤት ነው ያለው። እሷን ወደ ውስጥ ነበር ያረጋት። ወንድሜ የተኛውም ሳሎን ነው። እዛ ሽንት ቤት ስለምጠቀም ወደ ውስጥ ሊገባ ሲል አይ ውሃ ስለሌለ ውጭ ተጠቀማል፣ ውጭ ስላለ ማለት ነው። ከዛ ምነው የተረጋጋ ስለነበር ምንም አልተጠራጠረ። እኔ በቃ ፍትህ ነው የምፈልገው። ማለት እህቴ አንዴ ሄዳለች። ይሄ ሰውዬ ከዚህ በፊትም ተመሳሳይ ድርጊት አድርጓል። አድርጎ አመት ከ13 ዓመት ከምናምን የታሰረው፣ ታስሮ የወጣው፣ ነገም እንደዚህ እንዳይደገም በቃ ፍትህ ነው የምንፈልገው። ህግ ካለ በቃ ይዳኘን። በቃ ይህን ነው ማስተላለፍ። እኔ ቃላት ራሱ የለኝም፣ ምን እንደምል ራሱ አላውቅም። በቃ የእሷ ደም ፈሶ እንደቀረ በቃ ፍትህ ያስፈልገናል።
እና በቃ አልሚ እህታችን አንዴ አናገኛትም፣ ግን አሁንም እንደ በፊቱ 25ም 20 የሚታሰር መውጣቱ አይቀርም። ሌላ እንግዲህ አሁን በምህረት ነው የወጣ ተብለናል እኛ። ከዚህ በኋላ ደግሞ ሌሎች አልማዞች ይሞታሉ በሱ እጅ። እንደገና ሌሎችም እያደረጉት ያሉት ሰው በቃ አልሚ የእኛ ብቻ አይደለችም፣ የህዝብ ናት። ህዝቡ ራሱ ዝም አይበል። አሁን በፊት ባለፈው ህጻናትም የተለያዩ ነፍስም ጠፍቷል። ግን ፍትህ ያስፈልጋል። ፍትህ ካለ ታስረን እንወጣለን የሚል ሰው በአእምሮ እንትን ስለሚል ወይም ደግሞ ከሆነ ሰዓት በኋላ እንወጣለን ስለሚል እነዚህ ወንጀል እየተስፋፋ ነው፣ ህይወት እየጠፋ ነው። ከዚህ በላይ ከአልሚ በላይ የሚሆን ነገር የለም። ወንጀል ከተባለ ከዚህ በላይ ወንጀል የለም። ከእሷ የሆነችውን ያህል ደግ ናት። በቃ መስዋዕት ከፍላለች። በጣም ጥሩ ነገር ሰርታለች። ግን ይሄ ነው እንትኗ መልሷ ይሄ ነው። ለእሷ አይገባትም ነበር። ለሌሎች ግን መድረስ አለብን። ለአልሚ አልደረስንም፣ ለሌሎቹ ግን መድረስ አለብን። እያንዳንዱ ሚዲያ መስራት አለበት፣ ህዝቡ መስራት አለበት። ሌሎች አልማዞች፣ ሌሎች እህቶቻችን በህይወት እንዲኖሩ መስራት አለበት። ህጉ ራሱ በቃ እኔ እንጃ፣ ህግ አሁን ሰው ያወራል የተለያየ ነገር እንዲህ መደረግ አለበት እንዲህ መደረግ አለበት ይላል። ህጉ መሻሻል አለበት። በቃ ህግ የለም እንደዚህ አይነት ህግ የለም ይባላል፣ ግን መሻሻል አለበት እና ሰው ህዝብ ዝም አይበል። ቤታችን እኛም አሁን ባለፈው እንደዚህ ሆነ ህጻናት እንዲሆነ አውርተን ዝም አልን። ነገ ጠዋት እያንዳንዳችን ቤት ደርሷል፣ እኛም ጋር መጥቷል። ለሌላውም አሁን አውርተን ዝም የምንለው ሳይሆን በቃ መሰራት አለበት። አልተሰራም። አሁን ባለፈው በሚዲያ ተለቋል። መጥቶ አናግሮን እኛ በድንጋጤ በሶስተኛው ቀን በሰለስተኛው መጥቶ ነው ያወሩን። አውርተናል። በድንጋጤ የተነሳ ምንም ማስረጃ እንትን ሳይለን እንደዚህ እንደዚህ ነው ከፖሊስ መጥቶ interview እያደረገ ነው፣ እነሱን ተከትሎ መጥቶ interview ያደረገን እና ከላይ የተጻፈው ልክ አይደለም። እና ሲጀመር እንደዚህ አይነት መግለጫ እኔም ተናግሬያለሁ። የተናገርኩት እንደዚህ እንደዚህ አተናታል ነው ያልነው። እንደዚህ ቃሉ በጣም ያስጠላል። እኛ በጣም ደንግጠናል። እና ከፖሊስ እግር ተከትሎ ነው መጥቶ interview ያደረገን እና ቢቻል አይደለም ለቤተሰብ ህብረተሰብ ራሱ የሚሰማው ነገር በጣም ያስጠላል። ያለው ከላይ ርዕሱ በጣም ያስጠላል። እኔ አልናገረውም። ለራሴ 3 ቀን 4 ቀን የተሰማን ቢያንስ ለእኛ ሞራል እንኳን እንትን ማለት አለበት። የተጻፈው ሲጀመር ሽንት ቤት አይደለም የተገኘችው፣ kitchen ውስጥ ነው። እና የምጽፉትን ነገር ከቤተሰብ ጋር በደንብ ተነጋግሮ ቁጭ ብሎ እንደናንተ መጥቶ ያለውን ነገር interview ቢያደርጉን ደስ ይለናል።
ዝም ብሎ የማይሆን ነገር ተናግሮ ቤተሰብን ህዝቡን ራሱ ማደናገጥ ይሄ ትልቅ እንትን ነው። የሚሰራውን ነገር ሚዲያ የሚሰራውን ነገር የውሸት ወሬ የሚያስተላልፉት ነገር ህብረተሰቡ መደንገጥ የለበትም።
Ethiopic.